ሰላም ሰላም የጌታ ቤተሰቦች፣ በድጋሚ መጥቻለሁኝ። ወንድም ወንደሰን አበራ እባላለሁ። አሁን በዚህ ክፍል ስለ መሰረታዊ የክርስትና ትምህርት ሶስተኛውን ክፍል ይዤላችሁ መጥቻለሁ። እንደተለመደው ትምህርቱን ከወደዳችሁ ትምህርቱ ብዙ ሰዎች ጋር እንዲደርስ share፣ like እና subscribe እንዲሁም copy link ማድረጋችሁን አትርሱ እላለሁኝ። በመቀጠልም ወደ ትምህርቱ አልፋለሁ። መሰረታዊ የክርስትና ትምህርት ክፍል 3 ኢየሱስ ክርስቶስ ወይም Jesus Christ በሚል ሀሳብ አካፍላችኋለሁ። መግቢያ። አዳምና ሔዋን በኤደን ገነት ኃጢአት በሰሩ ጊዜ ፈርተው ከእግዚአብሔር ለመደበቅ ሞከሩ። እግዚአብሔርን እንዳልታዘዙ ያውቁ ነበር፣ እናም አፍረው ነበር። በሕይወታቸው ውስጥ እግዚአብሔርን ማግኘት አልፈለጉም ነበር። እግዚአብሔር ግን በፍቅሩ ፈልጎ አነጋገራቸው። እግዚአብሔርን ባለመታዘዛቸው በእርግጥ ቅጣት እንደሚጠብቃቸው ነገራቸው። ግን የተስፋ መልእክትም ነገራቸው። መከራ እና ስቃይ እና ሞት በሕይወታቸው የመጨረሻ ቃል እንደማይሆናቸው አረጋገጠላቸው። ለዘላለም በተስፋ መቁረጥ ውስጥ መኖር እንደማይሆን ነገራቸው። እግዚአብሔርም አንድ ቀን ያሳታቸው ክፉ ሰይጣን ሙሉ በሙሉ እንደሚደቀቅና እንደሚጠፋ ነገራቸው። ሰይጣን የመጨረሻውን ድል አያገኝም በእነሱ ሕይወት። ድሉ የእግዚአብሔር ይሆናል። ይህንን ታላቅ ድል የተቀዳጀው ኢየሱስ ክርስቶስ ነው። ይህንን ታላቅ ድል የተቀዳጀው ኢየሱስ ክርስቶስ ነው። ኢየሱስ ሰይጣንን ማጥፋት ብቻ ሳይሆን ይቅርታንና ሰላምን አምጥቷል። እንዲሁም ሰዎችን ከአምላክ ጋር የፍቅርና አስደሳች ግንኙነት እንዲመሰርቱ ያደርጋል። አዳምና ሔዋን ይህን ሁሉ አላስተዋሉም ነበር። ነገር ግን እግዚአብሔር ወደፊት ምን እንደሚያደርግ ጠንቅቆ ያውቅ ነበር። በዚህ ትምህርት ኢየሱስ ብለን ስለምናውቀው ስለዚህ አስደናቂ ሰው የበለጠ እንማራለን። በኢየሱስ ዙሪያ የሚነሱ ጥያቄዎችና መልሶቻቸውን እንለፍ። መጀመሪያው ጥያቄ ኢየሱስ ማን ነው? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ኢየሱስ ሰው ሆኖ ወደ ምድር የመጣ ዘላለማዊ የእግዚአብሔር ልጅ ነው። ኢየሱስ ሰው ሆኖ ወደ ምድር የመጣ ዘላለማዊ የእግዚአብሔር ልጅ ነው። ከመወለዱ በፊት ዓለም የተፈጠረበት የእግዚአብሔር ቃል ሆኖ ከዘላለም ጀምሮ ይኖራል። እንደ እግዚአብሔር ዘላለማዊ ልጅ ኢየሱስ ከአብ እና ከመንፈስ ቅዱስ ጋር ከሦስቱ መለኮታዊ አካላት አንዱ ነው። በዚህ ቅዱስ መጽሐፍት የቅዱስ መጽሐፍት ዋቢዎች አሉ። ዮሐንስ ወንጌል 1:1፣ 1:3፣ 1:14 እና ቆላስይስ 1:16-17 አንብቡ። ስለ ኢየሱስ ሁለተኛው ጥያቄ መጽሐፍ ቅዱስ ስለ ኢየሱስ ሌላ ምን ይነግረናል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ኢየሱስ በፈቃዱ ራሱን አዋርዶ በሰማያዊ ስፍራ የክብር ቦታውን ትቶ እንደ አገልጋይ ወደ ምድር የመጣው ነፍሱን ለሰው ልጆች መዳን መስጠት ይችል ዘንድ ነው። በመንግሥተ ሰማያት ያለውን ቦታ ለመያዝ አልፈለገም። ነገር ግን ኃጢአተኛ የሰው ልጆች የኃጢአታቸው ይቅርታ እንዲያገኙ እና ከእሱ ጋር ለዘላለም በክብር እንዲኖሩ በመስቀል ላይ ተሰቅሎ ሞቷል። እዚህ የቅዱሳን መጽሐፍት ዋቢዎች አሉ። ፊልጵስዩስ 2:6-8፣ ዮሐንስ ወንጌል 17 4-5፣ ዕብራውያን 1:2-3 እና ማቴዎስ 3:16-17 አንብቡ። ስለ ኢየሱስ ከሚነሱ ጥያቄዎች ሶስተኛው ኢየሱስ ወደ ዓለማችን የመጣው እንዴት ነው? ኢየሱስ ወደ ዓለም የመጣው እንዴት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ነቢዩ ኢሳይያስ ከ100 ዓመታት በፊት እንደተነበየው ኢየሱስ ሰው ሆኖ የተወለደው ማርያም ከምትባል አይሁዳዊ ድንግል ነው። እዚህ የቅዱስ መጽሐፍት ዋቢዎች አሉ። ኢሳይያስ 7:14፣ ኢሳይያስ 9:6-7፣ ማቴዎስ 1:18-23 እና ሉቃስ ወንጌል 1:26-33 አንብቡ።
ስለ ኢየሱስ ከሚነሳው አራተኛው ጥያቄ ማርያም በድንግልና ልጅ ልትወልድ የቻለችው እንዴት ነው የሚል ነው። ማርያም በድንግልና ልጅ ልትወልድ የቻለችው እንዴት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ማርያም በታምራዊ የመንፈስ ቅዱስ ኃይል ልጇን ጸንሳለች። ማርያምም ሆነ እጮኛዋ ዮሴፍ የሚሆነውን ነገር በነገራቸው መልአክ መልእክት ፈጽሞ ተገርሞ ነበር። ነገር ግን በትህትና እና በእምነት መልአኩ የነገራቸውን ተቀብለው አመኑ። እዚህ የቅዱሳን መጻሕፍት ዋቢዎች አሉ። ሉቃስ 1:34 እስከ 35 እና ማቴዎስ ወንጌል 1:20 አንብቡ። ስለ ኢየሱስ ከሚነሱ አምስተኛው ጥያቄ ምንድን ነው? ኢየሱስ የተወለደው የት ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ኢየሱስ የተወለደው በእስራኤል ምድር ከኢየሩሳሌም ጥቂት ኪሎ ሜትሮች ርቃ በምትገኝ በቤተልሔም በምትባል ትንሽ ከተማ ውስጥ ነው። ምክንያቱም ዮሴፍና ማርያም ከናዝሬት ቤታቸው ወደ ከተማዋ ሲመጡ በቤተልሔም ማደሪያ ቦታ ስላልነበረ ኢየሱስ የተወለደው በከብት ጋጥ ውስጥ ነበር። ኢየሱስ በቤተልሔም በመወለዱ ከብዙ መቶ ዓመታት በፊት በነቢዩ ሚልክያስ የተነገረው ሌላ የብሉይ ኪዳን ትንቢት ተፈጽሟል። ለዚህ ቅዱሳን መጻሕፍት ዋቢዎች አሉ። ሚክያስ 5:2 እና ሉቃስ 2:4 እስከ 6። በመጽሐፍ ቅዱስ ውስጥ የኢየሱስን ልደት ታሪክ በማቴዎስ 1:18 እስከ 25 እና በሉቃስ 2:1 እስከ 20 አንብቡ። ስለ ኢየሱስ ከሚነሱ ስድስተኛው ጥያቄ ኢየሱስ የሚል ስም የተሰጠው ለምንድን ነው? ኢየሱስ የሚል ስም የተሰጠው ለምንድን ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ኢየሱስ የሚለው ስም አዳኝ ወይንም አምላክ ያድናል ማለት ነው። ማርያምና ዮሴፍ ይህን ስም ራሳቸው አልመረጡም። ስሙንም መልአኩ የሰጣቸው ከማርያም ስለሚወለደው ሕፃን በነገራቸው ጊዜ ነው። ሕፃኑ ኢየሱስ ተብሎ የሚጠራው ሕዝቡን ከኃጢአታቸው ስለሚያድናቸው ነው። ለዚህ የቅዱሳን መጽሐፍት ዋቢዎች አሉ። ማቴዎስ 1:21፣ አንደኛ ጢሞቴዎስ 1:15ን አንብቡ። ስለ ኢየሱስ ከሚነሳ ሰባተኛው ጥያቄ ምንድን ነው? ኢየሱስ አንዳንድ ጊዜ ክርስቶስ ተብሎ የሚጠራው ለምንድን ነው? ኢየሱስ አንዳንድ ጊዜ ክርስቶስ ተብሎ የሚጠራው ለምንድን ነው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ክርስቶስ የሚለው ቃል የተቀባ ማለት ነው። ክርስቶስ የሚለው ቃል የተቀባ ማለት ነው። በብሉይ ኪዳን ውስጥ መሲህ ከሚለው ቃል ጋር ተመሳሳይ ትርጉም አለው። በብሉይ ኪዳን ዘመን አንድ ሰው እንደ ነቢይ፣ ካህን ወይም ንጉሥ ለመሳሰሉት ልዩ ስራዎች በእግዚአብሔር ተመርጦ በልዩ ስርዓት በዘይት ይቀባ ነበር። ኢየሱስ በብሉይ ኪዳን የተነገረለት መሲህ ወይም ክርስቶስ ነበር። ታላቁ ነቢይ፣ ብቸኛ ሊቀ ካህናት እና የዘላለም ንጉሣችን ሆኖ በመንፈስ ቅዱስ ተቀባ። በአዲስ ኪዳንም ሆነ በቤተ ክርስቲያን ታሪክ ውስጥ ስለ ኢየሱስ፣ ኢየሱስ ክርስቶስ፣ ክርስቶስ ወይም ክርስቶስ ኢየሱስ እናገኛለን። እያንዳንዳቸው እነዚህ ስሞች ተስማሚ ናቸው እና ብዙ ሰዎች እያንዳንዱን ስም ትርጉም በትክክል ሳያነቡ አንድ ወይም ሌላ ስም ይጠቀማሉ። ሌሎቹ አማኞች ግን ስሙ በተጠቀመበት የተለየ አውድ ላይ በመመስረት አንዱን ስም ከሌላው ይልቅ አንዱን ለመጠቀም በጣም ይጠነቀቃሉ። ለዚህ የቅዱሳን መጽሐፍት ዋቢዎች አሉ። ዮሐንስ ወንጌል 4:25 እስከ 26፣ ማቴዎስ 16 15 እስከ 16 እና ዮሐንስ ወንጌል 11 27ን ተመልከቱ። ስለ ኢየሱስ ከሚነሳ ስምንተኛው ጥያቄ ኢየሱስ እንደኛ ሰው ነበረን የሚል ነው። ኢየሱስ እንደኛ ሰው ነበረን የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ ኢየሱስ በፍጹም ኃጢአት የሌለበት ከመሆኑ በቀር እንደኛ ያለ ሰብአዊ ባህሪ ነበረው። ኢየሱስ በእውነት ሰው ስለነበር አንዳንድ ጊዜ ተጠምቷል፣ ተርቧል፣ ደክሟል እና እንቅልፍም አስፈልጎታል። በሰይጣንም ሊፈተን ይችላል፣ ተፈትኗልም። ማቴዎስ 4:1 እስከ 11 ተመልከት። እርሱ ሰው ስለነበር የኃጢአታችንን ቅጣት መክፈል ብቻ ሳይሆን ያለብንን የአቅም ገደብ ተረድቶ በድካማችን ሊራራልን እና ስንወድቅ መረዳት ይችላል። በተጨማሪም መመሪያ፣ ትምህርትና ማበረታቻ፣ ማጽናኛ እና እረፍት እንደሚያስፈልገን ያውቃል እናም ይረዳልም። እርሱ በእውነት ፍጹም አዳኝ ነው።
ቅዱሳን መጻሕፍት ዋቢዎች አሉ። ዕብራውያን 2:17፣ ዕብራውያን 4:14 እስከ 15 እና አንደኛ ጴጥሮስ 2:22 እስከ 23 አንብቡ። ስለ ኢየሱስ ከሚነሱ ዘጠነኛው ጥያቄ ኢየሱስ በምድር ላይ በነበረበት ወቅት ምን አደረገ የሚል ነው። ኢየሱስ በምድር ላይ በነበረበት ወቅት ምን አደረገ? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። መጽሐፍ ቅዱስ ስለ ኢየሱስ የመጀመሪያዎቹ 30 ዓመታት የሚነግረን በጣም ጥቂት ነው። አብዛኛውን ጊዜ በናዝሬት ከተማ ከወላጆቹና ከወንድሞቹና እህቶቹ ጋር ይኖር ነበር። በ30 ዓመቱ አካባቢ በእስራኤል ከተሞች እየዞረ እያስተማረ፣ እየሰበከ፣ ድውዮችን እየፈወሰ፣ አጋንንትን እያወጣ፣ ኃጢአትን ይቅር እያለ፣ ሙታንን በማስነሳት የተቸገሩትን እየረዳ የአደባባይ አገልግሎቱን ጀመረ። በዚህ የቅዱሳን መጻሕፍት ዋቢዎች አሉ። ማቴዎስ 9:35፣ ማቴዎስ 11:5፣ ሉቃስ 4:41 እና ሉቃስ ወንጌል 7:48ን አንብቡ። ስለ ኢየሱስ ከሚነሳ 10ኛው ጥያቄ ምንድን ነው? ሰዎቹ ኢየሱስ ላደረገላቸው ተአምራትና ትምህርት ምን ምላሽ ሰጡ? ሰዎች ኢየሱስ ላደረገላቸው ተአምራትና ትምህርቶች ምን ምላሽ ሰጡ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ብዙ ሰዎች ተገርመዋል በትምህርቱ። አንዳንዶቹ ስለ ኢየሱስ ቤተሰብ ያውቁ የነበረ ከመሆኑም በላይ እውቀቱንና ችሎታውን ከየት እንዳገኘ ተገርመዋል። ከኃይለኛ ትምህርቱና ባደረጋቸው ድንቅ ተአምራት የተነሳ ሌሎች በደስታ ተከተሉት። ብዙዎች መሪዎች የኢየሱስን ትምህርት ተቃውመው የአይሁድን ባህል ሕጎች ጥሷል ብለው ከሰሱት። ይሁን እንጂ ብዙ ቁጥር ያላቸው ተራ ሰዎች እንዲሁም አንዳንድ መሪዎች በእሱ አምነዋል። የቅዱሳን መጻሕፍት ዋቢዎች ማርቆስ ወንጌል 7:37፣ ዮሐንስ 2:23፣ ዮሐንስ ወንጌል 12:42 አንብቡ። ስለ ኢየሱስ ሕይወት የበለጠ ሰፊ ዘገባዎችን ለማግኘት በአዲስ ኪዳን ውስጥ ማቴዎስን፣ ማርቆስን፣ ሉቃስን እና ዮሐንስን ወንጌል አንብቡ። ስለ ኢየሱስ ከተነሳ 11ኛው ጥያቄ ምንድን ነው? የኢየሱስን ተአምራት ያዩ ወይንም የኢየሱስን ትምህርት የሰሙ ሁሉ በእርሱ አምነዋል የሚል ነው። የኢየሱስን ተአምራት ያዩ ወይንም የኢየሱስን ትምህርት የሰሙ ሁሉ በእርሱ አምነዋል? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በፍጹም። ብዙዎቹ የአይሁድ መሪዎች በኢየሱስ ቀንተው እሱንና ትምህርቱን አልተቀበሉም። ስለ ኢየሱስ ቤተሰብ ያውቁ ነበር እና ኢየሱስ በእርግጥ ከሰማይ እንደወረደ አላመኑም። በተለይ ኢየሱስ በእውነት የአምላክ ልጅ እንደሆነ በመናገሩ ተበሳጩ። በመጨረሻም እንዲገደል ለጴንጤናዊው ጲላጦስ ለሮማዊው ገዢ አሳልፈው ሰጡት። በዚህም የቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ ወንጌል 6:42፣ ማቴዎስ ወንጌል 26:62 እስከ 64 እና ማቴዎስ ወንጌል 27:18ን ተመልከቱ። ስለ ኢየሱስ ከሚነሱ 12ኛውን ጥያቄ እንመልከት። አይሁዳውያንም ሆኑ ሮማዊው ገዢ በኢየሱስ ላይ ሞት ይገባዋል ብለው የፈረዱበት በቂ ምክንያት አለ ወይ? አይሁዳውያንም ሆኑ ሮማዊው ገዢ በኢየሱስ ላይ ሞት ይገባዋል ብለው የፈረዱበት በቂ ምክንያት አለ ወይ? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። በቂ ምክንያት የለም። የአይሁድ መሪዎች ኢየሱስ መገደል ያለበት ለምን እንደሆነ ለማወቅ ብዙ ጥረት አድርገዋል። ነገር ግን ምንም አላገኙም። ሮማዊው ገዢ ጲላጦስም ኢየሱስን በግል መረመረው። ጲላጦስ ከምርመራው በኋላ ኢየሱስን ከማንኛውም ኃጢአት ንጹሕ ሆኖ እንዳገኘው በይፋ አስታውቋል። የቅዱሳን መጻሕፍት ዋቢዎች አሉ። ማቴዎስ 26:59 እስከ 60 እና ዮሐንስ ወንጌል 19:4 አንብቡ። ስለ ኢየሱስ ከሚነሳ ጥያቄ 13ኛው ምንድን ነው? ጲላጦስ ኢየሱስ ንጹሕ መሆኑን እያወቀ ኢየሱስን ለመግደል የወሰነው ለምንድን ነው የሚል ነው። ጲላጦስ ኢየሱስ ንጹሕ መሆኑን እያወቀ ኢየሱስን ለመግደል የወሰነው ለምንድን ነው የሚል ነው። ምላሽና ማብራሪያውን እንመልከት። ኢየሱስ የአይሁድ መንፈሳዊ ንጉሥ መሆኑን ተናግሯል። የአይሁድ መሪዎች ጲላጦስን ንጉሥ ነኝ ያለውን ሰው ነፃ ቢያወጣ ከሮማው ንጉሠ ነገሥት ጋር ከባድ ችግር ውስጥ እንደሚገባ አሳመኑት። የአይሁድ መሪዎች እንዲህ ያለ ግርግር ፈጥረዋል። በመጨረሻም ጲላጦስ ለጥያቄያቸው ምላሽ ሰጠ። እናም በራስ ወዳድነት ፍትሐዊ ውሳኔ መስጠት አልቻለም። የቅዱሳን መጽሐፍት ዋቢዎች አሉ። ዮሐንስ 19:12 እና ማቴዎስ 27:24ን አንብቡ። ስለ ኢየሱስ ከሚነሱ ጥያቄዎች 14ኛው ኢየሱስ የሞተው እንዴት ነው የሚል ነው። ኢየሱስ የሞተው እንዴት ነው? ለዚህ ጥያቄ ምላሽና ማብራሪያ እንመልከት። የሮማውያን ወታደሮች በኢየሱስ ላይ ተሳለቁበት፣ ተፉበት፣ ደበደቡትና የእሾህ አክሊል ከጫኑ በኋላ በእንጨት መስቀል ላይ ተቸንክሮ ወደ ተቸነከረበት ጎልጎታ ወደሚባል ቦታ ወሰዱት። በዚያም ሰቅለው ገደሉት። ለዚህ የቅዱሳን መጽሐፍት ዋቢዎች አሉ። ማቴዎስ 27 27 እስከ 31 እና ሉቃስ 23 44 እስከ 46 አንብቡ። ስለ ኢየሱስ ከሚነሳ 15ኛው ጥያቄ ኢየሱስ ከሞተ በኋላ አካሉ ምን ሆነ የሚል ነው። ኢየሱስ ከሞተ በኋላ አካሉ ምን ሆነ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። የኢየሱስ ምስጢራዊ ተከታይ እና የከፍተኛው የአይሁድ ምክር ቤት አባል የነበረው ዮሴፍ የኢየሱስን አስክሬን ከመስቀል ላይ እንዲያወርድ ከጲላጦስ ፍቃድ ተቀበለ። እሱና ኒቆዲሞስ የሚባል ሰው በፍቅር ተነሳስተው አስክሬኑን በተልባ እግር ከፈኑት። በዮሴፍ አዲስ መቃብር ውስጥ አስቀመጡት። እናም በመቃብሩ ፊት ለፊት አንድ ትልቅ ድንጋይ አንከባሎ ነበር። ቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ 19:38 እስከ 39 እና ማቴዎስ 27 59 እስከ 60 አንብቡ። ስለ ኢየሱስ ከሚነሳ 16ኛ ጥያቄ የኢየሱስ አስክሬን የሚል ነው። የኢየሱስ አስክሬን በመቃብር ውስጥ ቆየ ወይ የሚል ነው። ለዚህ ጥያቄ ምላሽ ማብራሪያ እንመልከት። ምላሹም አልቆየም የሚል ነው። ከ3 ቀን በኋላ ኢየሱስ ከሙታን ተነሳና ዮሴፍና ኒቆዲሞስ ካኖሩት መቃብር ወጣ። ኃይለኛ የመሬት መንቀጥቀጥ ሆነ። እናም አንድ መልአክ ከሰማይ ወርዶ በኢየሱስ መቃብር ፊት የነበረውን ድንጋይ አንከባሎ በላዩ ተቀመጠ። አንዳንድ የኢየሱስ ተከታዮች የኢየሱስን አስክሬን ለመቀባት ወደ መቃብሩ በመጡ ጊዜ ድንጋዩ ተንከባሎ መቃብሩ ባዶ እንደነበረና አንድ መልአክ በዚያ ስለተፈጠረው ነገር ነገራቸው። ለዚህ የቅዱሳን መጻሕፍት ዋቢዎች አሉ። ማቴዎስ 28 1 እስከ 6፣ የሐዋርያት ሥራ 2 24 እና የአንደኛ ቆሮንቶስ 15 3 እስከ 6 መመልከት ይቻላል። መጽሐፍ ቅዱስ ካላችሁ በማቴዎስ 27 እና 28፣ ማርቆስ 15 16፣ ሉቃስ 23 እና 24 እና ዮሐንስ ወንጌል 19 እና 20 ላይ ያለውን የኢየሱስን ስቅለትና ትንሣኤ ታሪክ አንብቡ። ስለ ኢየሱስ ከሚነሳ 17ኛው ጥያቄ ኢየሱስ ኃጢአት የሌለበት ከሆነ ለምን መሞት አስፈለገው የሚል ነው። ኢየሱስ ኃጢአት የሌለበት ከሆነ ለምን መሞት አስፈለገው የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ኢየሱስ በእኛ ፋንታ ነው የሞተው። እኛ የሚገባንን ቅጣት ለራሱ ወሰደ። የሌሎችን ኃጢአት ቅጣት መክፈል የሚችለው ፍጹም እና ኃጢአት የሌለበት የእግዚአብሔር ልጅ ኢየሱስ ብቻ ነው። እግዚአብሔር አብ ለእኛ ካለው ፍቅር የተነሳ ኃጢአተኞችን ለማዳን ልጁ እንዲሞት አዘዘው። ኢየሱስ አምላክን ለማክበር እና እኛን ለማዳን ሲል አባቱን ታዘዘ። በማይታመን ፍቅሩ እና ጸጋው በእርሱ የምንታመን እኛ በክብር ሕልውና የዘላለም ሕይወት እንዲኖረን ኢየሱስ በፍቃዱ ነፍሱን ሰጠ። ለዚህ የቅዱሳን መጻሕፍት ዋቢዎች አሉ። ዮሐንስ ወንጌል 10:14 እና 10:18፣ ዮሐንስ ወንጌል 14:31፣ ሮሜ 5:8፣ አንደኛ ዮሐንስ 4:10 እና ዮሐንስ ወንጌል 3:16 ላይ እናገኛለን። ስለ ኢየሱስ ከሚነሱ 18ኛው ጥያቄ ምንድን ነው? ኢየሱስ ከመቃብር ከተነሳ በኋላ ምን አደረገ የሚል ነው። ኢየሱስ ከመቃብር ከተነሳ በኋላ ምን አደረገ የሚል ነው። ለዚህ ጥያቄ ምላሽ ነው ማብራሪያ እንመልከት። ለተከታዮቹ በእውነት ሕያው መሆኑን ለማረጋገጥ እና ተጨማሪ መመሪያዎችን ለመስጠት በምድር ላይ ለ40 ቀናት ቆየ። በእነዚህ 40 ቀናት ውስጥ ለደቀ መዛሙርቱ በተለያየ አጋጣሚዎችና ከ500 ለሚበልጡ ሌሎችም በተመሳሳይ ጊዜ ተገለጠላቸው። እነዚህ የቅዱሳን መጻሕፍት ዋቢዎች አሉ። ሐዋርያት ሥራ 1:3፣ አንደኛ ቆሮንቶስ 15:6 እና ማቴዎስ ወንጌል 28:18 እስከ 20 እናገኛለን። 19ኛው ጥያቄ ስለ ኢየሱስ፣ ኢየሱስ ከ40 ቀን በኋላ ምን አደረገ የሚለው፣ ኢየሱስ ከ40 ቀን በኋላ ምን አደረገ የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። ኢየሱስ አሁን በሰማይና በምድር ያሉትን ሁሉ ወደሚገዛበት ሰማይ አርጓል። የቅዱሳን መጽሐፍት ዋቢዎች ማርቆስ ወንጌል 16:19፣ ሉቃስ 24:51 እና ኤፌሶን 1:20 እስከ 22 እናንብብ። ስለ ኢየሱስ የሚነሳ የኛ ጥያቄ ኢየሱስ እንደገና ወደ ምድር ተመልሶ ይመጣል የሚል ነው። ለዚህ ጥያቄ ምላሽና ማብራሪያ እንመልከት። አዎ፣ አንድ ቀን ኢየሱስ ወደ ምድር ተመልሶ አማኞችን ሁሉ ሰብስቦ ለዘላለም ከእርሱ ጋር እንዲኖሩ ያደርጋል። ለዚህም የቅዱሳን መጽሐፍት ዋቢዎች አሉ። ዮሐንስ ወንጌል 14:2 እስከ 3 እና የሐዋርያት ሥራ 1:10 እስከ 11 ላይ ይህን ሀሳብ እናገኛለን። ክፍል 3ን በዚህ ጨርሻለሁ። መልካም ጊዜ ይሆንላችሁ። ቻው ቻው።